አሁንም በብዛት በዓለም አቀፍ ሚዲያዎች፣ በእግር ኳስ ትንታኔ ባለሙያዎች፣ በአሰልጣኞችና በሌሎችም በጣም በተለየ መንገድ እየተነሳ የሚገኘው ጉዳይ የዚህ የተጫዋቾች ዝውውር ጉዳይ ነው። የተጫዋቾች ዝውውር ጥር ላይ ተደርጎ ተጠናቋል። ስለጎበዙት ስለ ብርታታቸው፣ ደከም ብለው ስለታዩት ደግሞ ስለ ስንፍናቸውና በመስነፋቸው ምን ያጣሉ፣ ስንፍናቸው የሚያመጣባቸው ወይም የሚያስከትልባቸው ጉዳት ምን ሊሆን ይችላል የሚለውን በተመለከተ ሐሳብ ስንሰጥ ነበረ ሰሞኑን። አሁን አንዳንድ ጊዜ ደግሞ የጥር ወር የተጫዋቾች የዝውውር መስኮት ከተዘጋ በኋላ ቀጥሎ ስለ ዝውውር ልናነሳ የምንችለው በመጪው የዝውውር መስኮት ላይ ነው። መጪው የዝውውር መስኮት ደግሞ የውድድር ዓመቱ አብቅቶ የክረምት የተጫዋቾች የዝውውር መስኮት በሚከፈትበት ጊዜና የዝውውር መስኮቱ ለ3 ወራት በሚቆይበት ጊዜ ምን ሊከናወን፣ እነማን ምን ሊፈጽሙ፣ እነማንስ ገበያው ላይ ሊታዩ ይችላሉ የሚለው ነው። ብዙ የክረምት የተጫዋቾች የዝውውር መስኮቶችን አይተናል። በጉጉት ሲጠበቁ ነበረ፣ በጉጉት ይጠበቃሉ እየተባለ ከመድረሱም በፊት ሐሳብ የሚሰጥባቸው፣ ውይይት የሚደረግባቸው፣ እንዲህ ሊሆን ይችላል፣ እገሌ እገሌ ሊያስፈርመው ይችላል፣ ማአት ነገሮች ይወራሉ። ወሬው ቀድሞ የሚጀምር ነው። ሁልጊዜም ይሄ የእግር ኳስ ጠባይ ነው። በእግር ኳስ ውስጥ አንዱ ጎልቶ የበለጠ የተመልካቾችን የእግር ኳስ አፍቃሪያንን ትኩረት ስቦ የሚታየው የተጫዋቾች የዝውውር ጉዳይ ነው። ነገር ግን አሁን በመጪው ክረምት የሚኖረው የተጫዋቾች የዝውውር መስኮት ወይም የውድድር ዓመቱ ካበቃ በኋላ በሚከፈተው የዝውውር መስኮት እንዳለፉት ዓመታት አይደለም የምንልባቸው አሳማኝ ምክንያቶች አሉ። የበለጠ ከፍ ያለ፣ የበለጠ ደማቅ፣ ምናልባትም በእግር ኳስ ተጫዋቾች ዝውውር ከፍተኛ ወጪ የሚወጣበት የክረምት የተጫዋቾች የዝውውር መስኮት ሊሆን ይችላል። ይሄ አንዱ የተለየ ጠባዩ ነው ከወጪ አንጻር። ሁለተኛው በጣም ትልልቅ የምንላቸው ተጫዋቾች በአንድ የዝውውር መስኮት በጣም ብዙ ዝውውሮችን ሲያደርጉ ልንመለከት እንችላለን። በኋላ ለምን ይሄንን እንዳልን፣ ይሄንን ለማለታችን በምክንያትነት የሚጠቀሱትን ነገሮች አንድ ሁለት ሶስት ብለን እናስቀምጣለን። ግን ብዙ ተጫዋቾች ክለብ ይቀይራሉ ወይም ብዙ ትልልቅ የምንላቸው ተጫዋቾች በክረምት የተጫዋቾች የዝውውር መስኮት ክፍት በሚሆንበት ጊዜ ጉዳይ አላቸው። እነማን ጉዳይ አላቸው? ለምን ባለ ጉዳይ ሆነው ይመጣሉ? እናየዋለን በኋላ። ሶስተኛው የዓለም ዋንጫ በካታር የሚጀምረው በ2022 ነው። 2022 ላይ ሲሆን ደግሞ ታህሳስ ወር ላይ ነው የሚጀምረው። ስለዚህ በታህሳስ ወር የሚጀምረው የዓለም ዋንጫ ክለቦችን አስገድዶ ቀደም ብሎ ፈጠን ብለው በተጫዋቾች ዝውውር ላይ ተሳትፎ እንዲያደርጉ ያስገድዳቸዋል። ስለዚህ የዓለም ዋንጫ ታህሳስ ላይ መኖር፣ የዓለም ዋንጫ የሚደረግበት ዓመት መሆኑ ወይም ደግሞ ሌሎች ትልልቅ የምንላቸው ተጫዋቾች ባለጉዳይ ሆነው ስለሚመጡ እና ሌሎች ምክንያቶች የክረምቱን የተጫዋቾች የዝውውር መስኮት ከወዲሁ ብዙ እንድንነጋገርበት፣ ከወዲሁ በብዙ ምክንያት እንድናነሳው የምንገደድበት የዝውውር መስኮት ይሆናል ተብሎ ይጠበቃል። አሁን በዝርዝር ለምን የትኛውን ሀሳብ እንዳነሳን ለማየት ጥረት እናደርጋለን። ይህንን ከማንሳታችን በፊት ግን አሁንም የጥር የተጫዋቾች የዝውውር መስኮትን ትላንትና በነበረው ፕሮግራማችን ላይ በዝርዝር ለማየት ሞክረናል። ስናነሳውም እንደነበረው በአጠቃላይ አምስት ትልልቅ የምንላቸው ሊጎች አሉ አውሮፓ ውስጥ። የእንግሊዝ ፕሪሚየር ሊግ፣ የስፔን ፕሪሚየር ሊጋ፣ የጣሊያን ሴሪኤ እንደዚሁም የፈረንሳይ የሊግ አንድና የጀርመን ቡንደስሊጋ ውድድሮች አሉ። እነዚህ አምስቱ ሊጎች በአጠቃላይ ለአንድ ወር ቆይቶ በነበረው የጥር የተጫዋቾች የዝውውር መስኮት 620 ሚሊዮን ፓውንድ ነው ለተጫዋቾች ዝውውር ወጪ ያደረጉት የገንዘብ መጠን። ከኮቪድ በኋላ የገንዘብ አቅማቸው ተመናምኗል፣ ገቢያቸው ተጎድቷል ከተባሉ በኋላ በጥቅሉ አምስቱ የአውሮፓ ትልልቅ ሊጎች ይህንን ያህል ገንዘብ ሲያወጡ መጥፎ የሚባል አይደለም። እንደ ደካማ የዝውውር ተሳትፎ የሚወሰድባቸው አይደለም። ይህንን ካነሳም በኋላ ደግሞ በዚሁ በተጠናቀቀው የጥር የተጫዋቾች የዝውውር መስኮት ትልልቅ የሚባሉ ዝውውሮች ተፈጽመዋል። በቀደሙ ፕሮግራማችን ላይ ያነሳነው የዱሳን ቭላሆቪች ፊዮረንቲናን ለቆ ዩቬንቱስን መቀላቀልና ለዚህ ዝውውር 70 ሚሊዮን ዩሮ መከፈሉ፣ ወደፊት ውጤቱን እያዩ ደግሞ ገና 10 ሚሊዮን የሚጨምሩ መሆኑን ውድ ዝውውር ያደርገዋል። ፌራን ቶሬስ ማንቸስተር ሲቲን ትቶ የባርሴሎና ተጫዋች የሆነበት 46.3 ሚሊዮን ፓውንድ እንደዚሁ በጥር ያየነው ሌላው ትልቅ ዝውውር ነው። የነ ሉዊስ ዲያዝን ዝውውር ወደ ሊቨርፑል ስንመለከት በጥር ከምንጠቅሳቸው ወይም ልንጠቅሳቸው ከምንችላቸው ትልልቅ ዝውውሮች ውስጥ የሚካተት ነው። ነገር ግን ጥር በእነዚህ ተጫዋቾች ዝውውር ውድ ከተባለ ክረምቱ የበለጠውን ነገር ይዟል።
የክረምትን የበለጠ ነገር መያዝ ደግሞ ከወዲሁ predict ልናደርገው እንችላለን። አሻግረን ልናየው እንችላለን። አሻግረን የምናየውን ነገር ደግሞ እይታችንን አንጠራጠረውም፣ እምናምነው ነው። ምክንያቱም ምክንያታዊ አተያይ ስለሆነ። ይሄ ምክንያታዊ አተያይ ምንድን ነው የሚለውን ስናነሳ በክረምት የተጫዋቾች የዝውውር መስኮት ሲከፈት ስለ ኤርሊንግ ብራውት ሃላንድ ብዙ የምንሰማበት፣ ብዙ ክለቦች ጥረት የሚያደርጉበት የተጫዋቹን ፊርማ ለማግኘት ይሆናል። ምንም ጥርጥር የለውም። ኪሊያን ምባፔን በተመለከተ በጣም ብዙ ነገሮች ይነሳሉ። የፖል ፖግባ፣ የነ ክርስቲያኖ ሮናልዶ ጉዳይ ይነሳል። እነዚህን ሁሉ ተጫዋቾች ባለጉዳይ አድርጎ የሚቀርብ የክረምት የተጫዋቾች የዝውውር መስኮት ውድ ነው የሚሆነው፣ ትኩረት ይስባል፣ ትኩረት መሳቡ አይቀርም ብለን ከወዲሁ አሻግረን ስንናገር ንግግራችን ፉርሽ የሚሆንበት፣ እንዳሉት አይደለም የምንባልበት እድል በጣም አነስተኛ ነው። በጣም አነስተኛ ነው። ስለዚህ በ2022/23 የውድድር ዓመት አዳዲስ ተጫዋቾችን በማስፈረም ትልልቆቹ ክለቦች ትልልቅ ተሳትፎን ክረምት ላይ ያደርጋሉ። በጥር ገበያ ያልወጡ፣ በጥር ተጫዋቾቻቸውን ሸኝተው አዳዲስ ተጫዋቾችን ለማምጣት ስራ ያልሰሩ፣ አቅም ያላቸው አቅማቸውን ይደርልን ብለው ለክረምት ያቆዩ ትልልቅ ክለቦች ስላሉ ነው ይህንን በልበ ሙሉነት እየተናገርን ያለ ነው። አሁን ያነሳናቸው ተጫዋቾችን ለምሳሌ ብንወስድ ኪሊያን ምባፔ የውድድር ዓመቱ ሲያበቃ he's a free agent፣ ማንም ወዴት ልትሄድ ነው እኔን ሳያናግሩ የሚለው የለም። በነፃ ወደ ፈለገበት ክለብ የመሄድ መብት አለው። ኪሊያን ምባፔን የሚያክል ትልቅ ፈረንሳዊ ተጫዋች። ፖል ፖግባ ሌላ ፈረንሳዊ ተጫዋች ነው። ማንቸስተር ዩናይትድ የፖል ፖግባን እንቅስቃሴ ሊያግድ የሚችልበት ህጋዊ ስልጣን፣ ህጋዊ መብት አይኖረውም። ስለዚህ ፖል ፖግባን በነፃነት ወደ ፈለገበት የመሄድ መብት አለው። ስለዚህ ፖል ፖግባን የሚያክል፣ ኪሊያን ምባፔን የሚያክል ትልቅ አቅም ያላቸው ተጫዋቾች free agent የሚሆኑበት የክረምት የተጫዋቾች የዝውውር ገበያ እንዴት ነው ደማቅ ላይሆን የሚችለው? እንዴት ነው በጉጉት ከወዲሁ እንዳይጠበቅ ልናደርግ የምንችለው? ሌላም መጨመር እንችላለን። በኋላ በዝርዝር እናነሳዋለን free agent የሆኑት እነማን ናቸው ብለን። ሁለተኛው ጉዳይ የሚሆነው የነ ራሂም ስተርሊንግ ጉዳይ ነው። ራሂም ስተርሊንግ የዘንድሮ የውድድር ዓመት ሲያበቃ በሱና በማንቸስተር ሲቲ መካከል ያለው አሁንም ህጋዊ ሆኖ የሚሰራው ኮንትራት ሊጠናቀቅ አንድ ዓመት ብቻ ይቀረዋል። ስለዚህ ራሂም ስተርሊንግ ወይ ማንቸስተር ሲቲን አስገድዶ አዲስ ለሱ የሚስማማ ኮንትራት ይፈርማል። ስለዚህ ይሄንን በማድረግ ሂደት የእኛ ዜና የእኛ ወሬ አካል ይሆናል። ወይም ደግሞ ማንቸስተር ሲቲን ለቆ ለመውጣት የማስገደድ አቅም ይኖረዋል። ለምንድን ነው ይሄንን የምንለው? ማንቸስተር ሲቲ ራሂም ስተርሊንግን በነፃ ማጣት አይፈልግም። ከቻለና ልጁን የሚፈልገው ከሆነ ኮንትራቱን ማራዘም ይፈልጋል። ይህንን ተጫዋች ኮንትራቱን በማራዘም የራሱን ማድረግ ከቻለ አንድ ስኬት ነው። ግን እዚህ ውስጥም ወሬ አለ። ካልሆነ ግን በቀረችው አንድ ዓመት ጊዜ ውስጥ እሱን ተጠቅሜበት መጨረሻ ላይ ግን በነፃ ከማጣው ትንሽ ገንዘብ ልስራ ብሎ ደግሞ ለገበያ ሊያውለው ይችላል። የክረምቱን የዝውውር መስኮት እንደ ራሂም ስተርሊንግ ያሉ ተጫዋቾች ውድ ያደርጉታል ወይም ትኩረትን የሚስብ ያደርጉታል። በተመሳሳይ ምሳሌ የሚጠቀሰው መሐመድ ሳላህ ነው። የውድድር ዓመቱ ሲያበቃ የመሐመድ ሳላህና የሊቨርፑል ኮንትራት አንድ ዓመት ብቻ ይቀረዋል። ስለዚህ ሊቨርፑልን በተመሳሳይ ግዴታ ውስጥ ይገባል። ወይ ለመሐመድ ሳላህ አዲስ ኮንትራት ጠረጴዛ ላይ ያቀርብና ፈርም ይለዋል። ለመሐመድ ሳላህ የሚስማማ ኮንትራት እስከቀረበ ድረስ የመሐመድ ሳላህ ወኪሎችና ራሱ መሐመድ ሳላህ ጉዳዩን በሚገባ ያጤኑታል። እያዩት ነው፣ እንዲህ እየሆነ ነው እያልን ደግሞ እኛ መረጃዎችን ወደ እናንተ እናደርሳለን። ወይም መሐመድ ሳላህን የሚያክል ምርጥ ተጫዋች በነፃ ላጣ አይገባም ብሎ ከዝውውሩ ገንዘብ ለመስራት መሐመድ ሳላህን ሊቨርፑል ገበያ ላይ ሊያወጣው ይችላል። ፖል ፖግባ በነፃ፣ ኪሊያን ምባፔ በነፃ፣ ራሂም ስተርሊንግ እና መሐመድ ሳላህ ደግሞ አሁን ለማስረዳት በሞከርነው መንገድ ገበያ በሚወጡበት የክረምት የተጫዋቾች የዝውውር መስኮት በጉጉት መጠበቅ ላይ የሚያሻማ፣ የሚያጠራጥር፣ እንደተባለው ላይሆን ይችላል ብሎ የሚያሰጋ ነገር የለውም። እነዚህ በጣም ትልልቅ የሚባሉ ተጫዋቾች አንድ ላይ ገበያ የሚወጡበት ወይም ባለጉዳይ ሆነው የሚቀርቡበት ምክንያት አላቸው። ሌላ ኤርሊንግ ብራውት ሃላንድ። ኤርሊንግ ብራውት ሃላንድ ከቦሩሲያ ዶርትሙንድ ጋር ኮንትራት አለው። እንደነ ራሂም ስተርሊንግ አይነት አይደል። ነፃ agent ም አይደለም እንደ ፖል ፖግባና እንደነ ኪሊያን ምባፔ።
ነገር ግን በቦሩሲያ ዶርትሙንድና በኤርሊንግ ብራውት ሃላንድ መካከል ያለው ኮንትራት አንድ ነገርን ለቦሩሲያ ዶርትሙንድ ግዴታ አስቀምጦበታል። ይሄም በ2022 የተጫዋቹ የውል ማፍረሻ ሂሳብ 75 ሚሊዮን ዩሮ ብቻ ይሆናል ይላል። በሌላ አነጋገር 75 ሚሊዮን ዩሮ ይዞ ለመጣ ማንኛውም ክለብ ቦሩሲያ ዶርትሙንድ ተጫዋቹን አሳልፎ የመስጠት ግዴታ አለበት፣ ልጁ ወደዛ ክለብ ለመሄድ እስከፈለገ ድረስ። ለምሳሌ ሪያል ማድሪድ 75 ሚሊዮን ዩሮ ለመክፈል ለቦሩሲያ ዶርትሙንድ ከፈቀደ ቦሩሲያ ዶርትሙንድ አይ ዋጋው አንሶኛል፣ አይ ቆይ ቁጭ ብለን እንነጋገር፣ የለም ልጁ አይሸጥም ማለት መብት የለውም። ውል ማፍረስ ማለት ውሉን ያፈረሰ ወገን 75 ሚሊዮን ዩሮ ይከፍላል ስለሆነ የሚለው ውሉን ማፍረስ ብቻ ይጠበቅበታል ሪያል ማድሪድ። የልጁ የጊዜያዊ የአሁኑ ወቅታዊው የገበያ ዋጋው ከዛ በላይ ስለሆነ ሪያል ማድሪድ ከቦሩሲያ ዶርትሙንድ ጋር ቁጭ ብሎ የሚደራደርበት፣ ናስኪ እንነጋገር እያለ የሚደውልበት ወይ ፋክስ የሚልክበት ምንም ምክንያት የለውም። ከፍሎ ልጁን መውሰድ ይችላል። መብቱ የሚሆነው የልጁ ነው። ከሪያል ማድሪድ እና ከፒኤስጂ ማን ይሻለኛል፣ ማንቸስተር ሲቲን ብቀላቀል ይሻለኛል ወይ ብሎ ማመዛዘን የኤርሊንግ ብራውት ሃላንድ ፋንታ ነው። ቦሩሲያ ዶርትሙንድ ግን በ75 ሚሊዮን ዩሮ ልጁን የመሸጥ ግዴታ ውስጥ ይገባል። ይሄም ኤርሊንግ ብራውት ሃላንድን በክረምት የተጫዋቾች የዝውውር መስኮት ሲከፈት ባለጉዳይ ሆኖ ብቅ እንዲል ያደርገዋል። አሁን እንግዲህ እየጨመራችሁ ሂዱ። ኤርሊንግ ብራውት ሃላንድ አልን፣ ኪሊያን ምባፔ አልን፣ መሐመድ ሳላ፣ ራሂም ስተርሊንግ እና ፖል ፖግባ አንድ ላይ ለገበያ ዝግጁ የሆኑ፣ አንድ ላይ ባለጉዳይ ሆነው የሚታዩበት። በእርግጠኝነት ክርስቲያኖ ሮናልዶን በማንቸስተር ዩናይትድ ስለመቆየቱ መናገር አንችልም። ሌሎች በኋላ በዝርዝር ስንመጣ እያንዳንዳቸውን ለምሳሌ free agent ናቸው ስንል ቅድም ፖል ፖግባንና ኪሊያን ምባፔን አነሳን፣ ግን ሁለቱ ብቻ አይደሉም። ክረምት ላይ free agent ሆነው ወደ ፈለጉበት ክለብ በነፃ የሚዘዋወሩ ሌሎች ተጫዋቾችን ማንሳት እንችላለን። ለምሳሌ የቼልሲውን ተከላካይ አንቶኒዮ ሩዲገርን እንደዚሁ መጥቀስ እንችላለን። ይሄ ተጫዋች በሪያል ማድሪድ ይፈለጋል፣ በፒኤስጂ ይፈለጋል። እዛው በእንግሊዝ ፕሪሚየር ሊግ ለማስቀረት ደግሞ ማንቸስተር ዩናይትድ የተጫዋቹ ፈላጊ ነው። ግን ትልቁ ዜና አንቶኒዮ ሩዲገርም እንደዚሁ በነፃ ዝውውር ወደ ፈለገበት ክለብ ይሄዳል። ይሄ ልጅ ውጤታማ፣ ጉብዝናውም የሚመሰከርለት ጥሩ የመሃል ተከላካይ ነው። እሱ ገበያ ውስጥ እንዳለ ወይም የሱ ጉዳይ ጉዳይ ሆኖ እንደሚነሳ በእርግጠኝነት መናገር ይቻላል። የዩቬንቱስ የፊት መስመር ተጫዋች የሆነው ፓውሎ ዲባላም የውድድር ዓመቱ ሲያበቃ ነፃ agent ነው። ዩቬንቱስንና የዩቬንቱስን ፈቃድ መጠየቅ አይጠበቅበትም። ወደ ፈለገበት ክለብ ሊሄድ ይችላል። የባርሴሎና የመስመር ተጫዋች ኦስማን ደምቤሌ፣ እነዚህ ሁሉ ነፃ agent ኦች ናቸው። ስለዚህ እነዚህ ሁሉ ተጫዋቾች ለዝውውር ዝግጁ የሚሆኑበት ነው። ኪሊያን ምባፔና ፖል ፖግባ ብቻ አይደሉም። ስለዚህ የእነዚህን ሁሉ ትልልቅ ተጫዋቾች ነፃ agent መሆን የሚያውቅ አንድ ሰው የክረምትማ የተጫዋቾች የዝውውር መስኮት የበለጠ የሚያጓጓ ነው፣ ትልልቅና የበለጠ ትልልቅ ዝውውሮች የሚፈጸሙበት ነው ብሎ ከወዲሁ ቢናገር ሐሳቡ ላይሰራ ይችላል ብሎ የሚያጠራጥር ምንም ነገር የለም። ምክንያቱም መነሻው fact ነው። የእነዚህ አሁን በስም የጠራኋቸው ተጫዋቾች ነፃ agent መሆን ይታወቃል፣ ኮንትራታቸው ያንን ስለሚል ማለት ነው። ስለዚህ ይሄ አንዱ ጉዳይ ነው። ከነዚህ ነፃ agent ናቸው ከምንላቸው ተጫዋቾች መካከል ለምሳሌ የ23 ዓመቱ ኪሊያን ምባፔ ሪያል ማድሪድን የመቀላቀሉ ጉዳይ የማይቀር ነው ብለው የሚያምኑ፣ አምነውም የሚናገሩ በጣም ብዙ ሰዎች አሉ። ምንም እንኳን የፓሪስ ሳን ዠርማን ሰዎች ይህንን ተጫዋች ሀሳብ ለማስቀየርና ለፓሪስ ሳን ዠርማን እየተጫወተ ለሚቀጥሉ 3፣ 4፣ 5 ዓመታት እንዲቀጥል ለማድረግ የማግባባት ስራውን ላይ እየወጡ ታች እየወረዱ እየሞከሩት ይገኛሉ። ይሆንላቸዋል አይሆንላቸውም የሚታወቅ ነገር የለም። ያንን የሚያሳኩ ከሆነ ሪያል ማድሪድ ኪሊያን ምባፔን የማስፈረም እድሉ ሊያንስበት ይችላል። ነገር ግን ኪሊያን ምባፔ የሪያል ማድሪድ ተጫዋች የመሆን በጣም ከፍተኛ ፍላጎት አለው። ለዛ ነው በአብዛኛው የክሊያን ምባፔ ዝውውር ወደ ሪያል ማድሪድ ይሆናል ተብሎ የሚጠበቀው። ግን ያለ ትግል ደግሞ አይደለም። ያለ ትግል አይደለም የምንለው ማንቸስተር ሲቲም ተጫዋቹን ለማግኘት ፍላጎት ስላለው ነው። የሪያል ማድሪድን ያህል ጠንካራ ባይሆንም ሊቨርፑል ከክሊያን ምባፔ ጋር ስሙ በተደጋጋሚ የሚነሳ ክለብ ነው። በጣም በተደጋጋሚ አሰልጣኝ የርገን ክሎፕ ስለ ልጁ ተናግረው አይጠግቡም። ስለዚህ ሪያል ማድሪድ የማሸነፍ፣ የተጫዋቹን ፊርማ የማግኘት ሰፊ እድል አለው፣ ግን ያለ ትግል አይደለም።
ፓሪስ ሳን ዠርማ እሱን ለማቆየት፣ ማንቸስተር ሲቲ እና ሊቨርፑል ደግሞ ተጫዋቹን ለማግኘት ጥረት ስለሚያደርጉ፣ ይህንን ካነሳን ምናልባት በሳንቲያጎ ቤርናባው ኪሊያን ምባፔን በሚቀጥለው የውድድር ዓመት ሲጫወት ካላየነው ነው ትልቁ surprise ብለው የምናምናቸው የእግር ኳስ ትንታኔ ባለሙያዎች article ኦችን እየጻፉ ነው። 2022/23 የውድድር ዓመት ሲጀምር ኪሊያን ምባፔን በነጩ ማሊያ በሳንቲያጎ ቤርናባው ለሪያል ማድሪድ ሲጫወት ሳናየው ከቀረን አይገርምም፣ ሪያል ማድሪድ ልጁን ሳያገኘው ቀረ ማለት ያለብን ያኔ ነው። ከሆነ ግን expected ነው። ምንም የሚገርም ነገር የለውም። ምንም የሚደንቅ ነገር የለውም። ይህንን ማስገንዘብ የሚገባ ይመስለኛል። ይህን ካነሳም በኋላ እንግዲህ የፖል ፖግባን ጉዳይም ስናነሳ ተመሳሳይ ነው የሚሆነው። ከኦልድ ማንቸስተር ዩናይትድን ለቆ ይወጣል። ማንቸስተር ዩናይትድ የዚህን ተጫዋች አገልግሎት ይፈልገዋል። ቢያንስ ኮንትራቱን ቢያራዝምለት በጣም ደስ ይለዋል። ምክንያቱም በአንድ ወቅት 89 ሚሊየን ፓውንድ አውጥቶ ያስፈረመው የዓለማችን ውዱ ተጫዋች ያስባለው ክለብ ነው። 89.1 ሚሊዮን ፓውንድ አውጥቶ ያስፈረመውን ተጫዋች ቤሳ ቤስቲን ሳይቀበል በነፃ ዝውውር እንደማጣት ለማንቸስተር ዩናይትድ የሚጎዳ ሀሳብ የለም። ግን ማንቸስተር ዩናይትድ ይህንን ለማድረግ ይገደዳል። ፖል ፖግባ ደግሞ በማንቸስተር ዩናይትድ መቆየት አይፈልግም። ስለዚህ አሁንም ሪያል ማድሪድን የመቀላቀል እድሉ በጣም ሰፊ ነው። ነገር ግን ፓሪስ ሳን ዠርማና የቀድሞ ክለቡ ዩቬንቱስም ጠንካራ የሚባል ፍላጎት አላቸው። ፖል ፖግባ አማራጭ ብዙ ነው። ማንቸስተር ዩናይትድን እያገለገለ የመቆየት እድሉ ግን አሁን minimal ነው። ምንም እንኳን ማንቸስተር ዩናይትድ በቀደም ተማጽኖ የሚመስል ሀሳብ ያቀረበ ቢሆንም፣ ተማጽኖ የሚመስል ሀሳብ ማለት ምንድን ነው? ራልፍ ራንግኒክ ከኛ ጋር አይዘልቁም፣ አዲስ አሰልጣኝ እንቀጥራለን። አዲሱ አሰልጣኝ ማን እንደሚሆን እወቁና ያን ጊዜ ቀጣይ የእግር ኳስ ጨዋታ የምታደርጉበትን ክለብ ወይም ማረፊያችሁን ለመወሰን ትችላላችሁ። አዲሱን አሰልጣኝ እስክታውቁት ድረስ ግን ውሳኔ አታሳልፉ፣ ከማንም ጋር ስምምነት አታድረሱ ብሎ ማንቸስተር ዩናይትድ ለተጫዋቾቹ የእባካችሁ መልእክትን አስተላልፏል። ግን እነ ፖል ፖግባ የሚሰሙ አይመስለኝም። ከፖል ፖግባ በተጨማሪ በማንቸስተር ዩናይትድ ቤት ውስጥ ሄዚ ሊንጋርድ፣ ኤዲንሰን ካቫኒ፣ ሁዋን ማታ እነዚህ ሁሉ በነጻ ዝውውር ማንቸስተር ዩናይትድን የሚለቁ ናቸው። ይሄንን ደግሞ አዙረን እናስበው። ገልበጥ አድርጎ ማየት አንዳንዴ በጣም ጥሩ ነው። ሄዚ ሊንጋርድ የሚወጣ ከሆነ፣ ኤዲንሰን ካቫኒ የሌለ እንደሆነ፣ ሁዋን ማታ የሚወጣ ከሆነና ፖል ፖግባን ለመሸኘት ማንቸስተር ዩናይትድ የሚገደድ ከሆነ ማንቸስተር ዩናይትድ በተዘዋዋሪ በክረምት የተጫዋቾች የዝውውር ገበያው ላይ ደማቅ ወይም ከፍ ያለ ተሳትፎ ለማድረግ ይገደዳል። እነዚህን ሁሉ ተጫዋቾች ያጣላ። እነዚህን ሁሉ ተጫዋቾች አጥቶ እነሱን ግን ሳይተካ 2022/23 የውድድር ዓመትን ሊጀምረው በጭራሽ አይችልም። አይሞክረውም። ከሆነም ስህተት ነው፣ ከሆነም ቀሽምነት ነው። ግን አይሆንም፣ በጭራሽ ሊሆን አይችልም። እነዚህ ተጫዋቾች ወዴት ይሄዳሉ? ወደሚፈልጓቸው ክለቦች ሊቀላቀሉ ይችላሉ። ለምሳሌ የዩራጓይ ዜግነት ያለው ኤዲንሰን ካቫኒ ወደ ደቡብ አሜሪካ ወደ ራሱ አህጉር ሄዶ ወይ ለብራዚል ወይ ለአርጀንቲና ወይ ለሀገሩ ክለብ ሊጫወት ይችላል። ሁዋን ማታ በሜጀር ሊግ ሶከር ላይ የመጫወት እድሉ በጣም ሰፊ ነው። ካልሆነም የ Middle East ክለቦች ይፈልጉታል ነው የተባለው። እነዚህ ተጫዋቾች አሉ። ሮድሪገ የቼልሲ ተከላካይ እንደዚሁ፣ ዲባላ በጣም ትልልቅ ፈላጊ ያላቸው ናቸው። ኦስማን ደምቤሌ፣ እነዚህ ሁሉ በትልልቅ ክለቦች ላይ ትልልቅ አገልግሎት ሲሰጡ የቆዩ ተጫዋቾች ስለሆኑ ትልልቅ ክለቦችንና የትልልቆቹን ክለቦች ፍላጎት ማግኘታቸው አይቀርም። ይህንን በእርግጠኝነት መናገር ይቻላል። ለዚህ ነው ከዚህ እርግጠኛ የሆነ ስሜት ተነስተን ስናስበውና ስናሰላው ነው የክረምት የተጫዋቾች የዝውውር መስኮት በጣም ትልቅ ጉዳይ የሚከናወንበት፣ ትልልቅ ክለቦች ያንን ጉዳያቸውን ለማሳካት ስኬታማ ሆኖ የ2022/23 የውድድር ዓመትን ለመጀመር ወደ ገበያ የሚወጡበት ነው። ስለሆነም በጉጉት ይጠበቃል። ከጥር በላይ፣ ካለፉትም የክረምት የተጫዋቾች የዝውውር መስኮት ገበያ በላይ መጪው ክረምት በጣም ትልልቅ ዝውውሮች የሚፈጸሙበት ሊሆን ይችላል ብለን የምናነሳው በዚህ ምክንያት ነው። ግን አሁን ያነሳነው ወይም የነገርናችሁ free agent ስለሚሆኑ ተጫዋቾች ነው። ፓውሎ ዲባላን፣ ሩዲገርን፣ እንደዚሁም ደግሞ የኦስማን ደምቤሌን፣ ፖል ፖግባን፣ ሄዚ ሊንጋርድን፣ ኤዲንሰን ካቫኒን እነዚህን ሁሉ ያነሳነው ነፃ agent የሚሆኑ ተጫዋቾችን ነው። ግን የክረምቱን ገበያ የሚያጓጓ ጉዳይ ብዙ የሚያደርጉት ሌሎች ነገሮች አሉ። ለምሳሌ የአንዳንድ ተጫዋቾች ዋጋ በከፍተኛ ደረጃ ዝቅ ብሎ ገበያ ላይ የሚቀርቡበት ነው። አንዱና ዋናው ምሳሌ በዚህ ረገድ ኤርሊንግ ብራውት ሃላንድ እኮ ነው።
ኤርሊንግ ብራውት ሃላንድ እኮ ዋጋው ከ165 ሚሊየን ዩሮ በላይ ነው የሚባል ተጫዋች ነው። አንዳንዶቹ እስከ 170 ሚሊዮን ዩሮ ሊያወጣ ይችላል። ምክንያቱም ወቅታዊ ብቃቱ በጣም ጥሩ ነው። ውጤታማነቱ የሚታይና በጉልህ የተጻፈ ነው። እድሜው 21 ነው። ስለዚህ ለረጅም ጊዜ ሊያገለግል ይችላል። ይሄንን ብቃቱን ጠብቆ በመቆየት ለወደፊት ገበያም ትልቅ ገቢ ማግኛ ነው ይሉና የአንድን ተጫዋች ዋጋ ሲተምኑ 170 ምናምን ድረስ ያስቀምጡታል የሱን ዋጋ። ይሄ ተጫዋች ሊያወጣ የሚችለው በገበያ ዋጋ አሁን የምንለውን 170 175 ሚሊዮን ዩሮ ሆኖ ቦሩሲያ ዶርትሙንድ ግን ተገዶ በ75 ሚሊዮን ዩሮ እንደሚሸጠው ሲያውቁ ማንቸስተር ሲቲ እና ሪያል ማድሪድ ከፍተኛ ግብግብ ይዘዋል። በጣም ብዙ ፈላጊዎች ነበሩት። ግን ከፈላጊዎቹ መካከል እየተንጠባጠቡ እየተንጠባጠቡ እየወጡ አሉ። ማንቸስተር ዩናይትድ I'm off ብሏል። በቃ የለሁበትም ብሏል። ሌሎች ክለቦች አሉ ብቅ ጥልቅ ብቅ ጥልቅ የሚሉ። ለምሳሌ ፓሪስ ሳን ዠርማን ኪሊያን ምባፔን የሚያጣ ከሆነ ኤርሊንግ ብራውት ሃላንድን ለማግኘት ከፍተኛ ርብርብ ያደርጋል፣ ምንም ጥርጥር የለውም። ነገር ግን ዋናው ትግል የሚደረገው በሪያል ማድሪድ እና በፓሪስ ሳን ዠርማን መካከል ወይም በማንቸስተር ሲቲ መካከል ነው የሚሆነው። ማንቸስተር ሲቲ እና ሪያል ማድሪድ ግን ዋነኛ ተፎካካሪዎች ናቸው። ቼልሲ ሮሜሉ ሉካኩን 97 ሚሊየን ፓውንድ አውጥቶ ካስፈረመ በኋላ ሌላ አጥቂ ለማውጣት 75 ሚሊየን ፓውንድ ያወጣል ተብሎ አይጠበቅም። በጣም የተጋነነ ወጪ ይሆንበታል። ስለዚህ ቼልሲም ከፉክክሩ ራሱን ያስወጣ ወይም እንደ ዋነኛ ተፎካካሪ ተደርጎ የማይቆጠር ይሆናል። አሁን ከሪያል ማድሪድ እና ከማንቸስተር ሲቲ ግን የኤርሊንግ ብራውት ሃላንድን ፊርማ ለማግኘት የተሻለ እድል አለው የሚባለው ማን ነው ነው? ይህንን ጥያቄ ስንጠይቅ ማንም እግር ኳስ ተጫዋች በተጫዋችነት ዘመኑ የሪያል ማድሪድን ማሊያ የመልበስ ፍላጎት አለው። ምክንያቱም በዓለማችን በጣም ትልቅ የሚባለው አንዱ ክለብ ሪያል ማድሪድ ስለሆነ ይህንን ክለብ የማገልገል፣ በዚህ ክለብ ታሪክ ውስጥ ባለድርሻ ሆኖ መገኘት የሁሉም ተጫዋቾች ጉጉት ነው። አሁንም የሚወጡት መረጃዎችና በተለይ ለኤስፒኤን፣ ለስካይ ስፖርትስ ቅርብ ናቸው የሚባሉ የመረጃ ምንጮች ኤርሊንግ ብራውት ሃላንድ ሪያል ማድሪድን የመቀላቀል ፍላጎቱ የበለጠ ያይላል፣ የበለጠ ይጠነክራል ይላሉ። ሌሎች የመረጃ ምንጮች ደግሞ የልጁና የልጁ ወኪሎች ዋነኛ ፍላጎት ይሄ ልጅ በተጫዋችነት ዘመኑ ከፔፕ ጋርዲዮላ ጋር በዚህ ዕድሜው ቢሰራ የበለጠ ትልቅ ታሪክ የሚፈጽም፣ የበለጠ ትልቅ ታሪክ የሚሰራ ተጫዋች ይሆናል። ስለዚህ ፔፕ ጋርዲዮላን ፍለጋ ማንቸስተር ሲቲን እንዲቀላቀል ሊያደርጉት ይችላሉ። የእግር ኳስ ስኬትን ፍለጋ የማንቸስተር ሲቲ ተጫዋች ሊሆን ይችላል። ምክንያቱም አሁን የምናነጻጽረው ከሆነ ከሪያል ማድሪድ እና ከማን ሲቲ ማንቸስተር ሲቲ የበለጠ consistent ነው በውጤታማነት፣ ዋንጫዎችን በማሸነፍ እድል። ዘንድሮም የአውሮፓ ቻምፒዮንስ ሊግን ዋንጫ የማንሳት የቀደመ ግምት የሚሰጠው ለማንቸስተር ሲቲ ነው። እመኑኝ፣ በሚቀጥለው የውድድር ዓመት ለማንቸስተር ሲቲ ተመሳሳይ ግምት ይሰጠዋል። ስለዚህ ከፔፕ ጋርዲዮላ ጋር ሰርቶ የበለጠ ጥሩ ተጫዋች መሆን፣ ከፔፕ ጋርዲዮላ እና ከማንቸስተር ሲቲ ጋር ሰርቶ የበለጠ ውጤታማነትን ከወዲሁ መጀመር፣ ብዙ ዋንጫዎችን ማሸነፍ፣ የእግር ኳስ ስኬቶችን ቶሎ ቶሎ ማሳካት የሚፈልግ ከሆነ የማንቸስተር ሲቲ ተጫዋች ሊሆን ይችላል። ይሄ ነው እንግዲህ የክረምቱን የገበያ ሂደት በጣም አጓጊ፣ በጣም ውድ፣ በጣም ብዙ ትልልቅ ተጫዋቾችን የሚያሳትፍ፣ እነሱን በተመለከተ ትልልቅ ፉክክሮችን የምናይበት ሊሆን ይችላል የምንለው። ሌሎች ሀሳቦች አሉ።